ዶክተር ሙሉጌታ ጥጋቡ እባላለሁ። የእንጅባራ ጠቅላላ ሆስፒታል medical director ነኝ። Normally ይሄ ኮሮና ቫይረስ ህመም ወደ ሀገራችን ገብቷል በሚል መጋቢት 4 የጤና ጥበቃ ሚኒስቴር ሪፖርት ካረገበት ቀን ጀምሮ በርካታ ስራዎች ሲሰራ ነበር የቆዩት። ከሀገራችን መዲና ከዋና ከተማ ውጭ ከክፍለ ሀገር የመጀመሪያውን ሪፖርት case report ከተደረገበት ከክፍለ ሀገር የመጀመሪያው እንደመሆኑ መጠን የኛ አካባቢ ስራዎቹን በዚህ በኮሮና በሽታ ወይም በኮቪድ-19 ላይ በርካታ ስራዎችን ሰርተናል። Normally ህብረተሰብን ትምህርት ከመስጠት አኳያ፣ ህብረተሰብን ግንዛቤ ከመፍጠር አኳያ፣ እንዲሁም በሕክምና ተቋማት ልክ እንደኛ በእኛ በሆስፒታላችንም መደራጀት መጠናከር ያስፈልጋልና እሱን አስመልክቶ የተለያዩ ግብረ ኃይሎችን በማቋቋም በቅድመ ዝግጅት ላይ በርካታ ስራዎችን እየሰራን ቆይተናል። ወደኛ አካባቢ ስንመጣ እንደዚህ እንደ ዞናችን ሶስት positive report፣ እስካሁን ሶስት ሪፖርት የሆነ እንደመኖሩ፣ case index እንደመኖሩ መጠን ህብረተሰቡ ላይ በተደጋጋሚ በመገኘት ትምህርት ማስጨበጥ፣ ግንዛቤ መፍጠር ያስፈልጋል እና lockdown ከሆነ በኋላ ህብረተሰቡ ላይ ትንሽ መንቀዛቀዞቹ ይታያሉ። ውሃና ሳሙና ቢኖርም እንኳ፣ አልኮልና ሳኒታይዘር ቢኖርም እንኳ፣ mask ና glove ቢኖርም እንኳን ያጠቃቀማችን ያን ያህል ነው። መዘናጋቱ ህብረተሰባችን ላይ ያለ ነው። ውሃና ሳሙና ቢኖርም እንኳ በተደጋጋሚ ወይም ደጋግሞ እጅን መታጠብ ባህላችን በመሃል ትንሽ መቀዛቀዙ ይታያል። አካላዊ ርቀትን መጠበቃችን ህብረተሰቡን ስታየው ትንሽ ነፃ ነው የተባለ ያህል ይመስላል እና ትንሽ መዘናጋቱ ይታያል። ይሄ ደግሞ ለህብረተሰቡ ተጋላጭነቱን የሚጨምር ነገር ስለሆነ ትኩረት እንዲሰጠው፣ መዘናጋቱ ይብቃ ይቁም መሰረት ያደረገ መርሃ ግብር ነው ዛሬ ያዘጋጀነው። እንደኛ normally የተዘጋጀው በዚህ በእንጅባራ ጠቅላላ ሆስፒታል የጤና ባለሙያና ሰራተኞች እንዲሁም የእንጅባራ ጤና ጣቢያ ጤና ባለሙያዎችና ሰራተኞች በጋራ በመሆን በመተባበር ህብረተሰቡ ላይ የሚታየው ይህ በኮቪድ-19 አስመልክቶ የሚታየው ደጋግሞ እጅን የመታጠብ፣ አካላዊ ርቀትን መጠበቅ፣ እቤት መቆየት፣ አላስፈላጊ gathering መሰባሰብን ለመቀነስ የሚደረገው ግንዛቤም ሆነ የሚደረገው ተግባር በህብረተሰባችን ላይ መዘናጋቱ ይታያል። ስለዚህ እንደኛ እንደ ጤና ባለሙያ ይመለከተናል። ስለሚመለከተን ደግሞ ህብረተሰቡ የሚሰማን ከሆነ፣ የሚያዳምጠን ከሆነ ልክ እንደ ጤና ባለሙያ ትምህርት መስጠት ነውና ይህን ትምህርት ለመስጠት ነው የዛሬው መርሃ ግብር ያካሄድነው። መዘናጋቱ አለ፣ መዘናጋቱ ይቁም። ምክንያቱም ይህን ህመም ደጋግሞ መታጠብና አካላዊ ርቀትን በመጠበቅ መከላከል ተዛማጅነቱ high ስለሆነ ተዛማጅነቱን የምንቀንስበት መንገድ ስለሆነ እነዚህ ነገሮችን ተግባራዊ ለማድረግ ነው የዛሬው መርሃ ግብርን እንደኛ እንደ ሆስፒታልና ከእንጅባራ ጤና ጣቢያ ባለሙያዎች ጋር በጋራ በመሆን ያዘጋጀነው ማለት ነው። ስለዚህ normally WHO ወይም የዓለም ጤና ድርጅት ታህሳስ 31 ላይ ወይም ታህሳስ 31 ላይ ነው ዓለም አቀፍ ወረርሽኝ ወይም pandemic worldwide pandemic ነው ብሎ ያጸደቀው። ስለዚህ እኛ የህብረተሰቡ አካል ነን፣ ከህብረተሰቡ የመጣ ነው። ከሆስፒታል የሚጠበቅብን ነገር አለ፣ ከጤና ተቋማት የሚጠበቅ አለ። በሆስፒታል በመገኘት አገልግሎቶችን መስጠት ብለን ራሳችን ጤና ጥበቃ ባወጣው መሰረት ራሳችን በአደረጃጀት ፈጥረን ሆስፒታል ውስጥ gathering ን የሚቀንስ ወይም ታካሚ ከገባ በኋላ ተመልሶ ቶሎ የሚወጣበትን መንገድ፣ አገልግሎቱን አግኝቶ ቶሎ ሳይቆይ የሚወጣበትን መንገድ በሁሉም የአገልግሎት መስጫ ክፍሎቻችን ላይ ተግባራዊ እያደረግን እንገኛለን። ከዛ ውጭ ደግሞ ህብረተሰብ ላይ ማበርከት ያለብን ነገር ስላለ እስከ quarantine area ድረስ isolation center የሚሰሩ ባለሙያዎች አሉ። ከ10 በላይ የሚሆኑ የእኛ የጤና ባለሙያዎች ወይም የዚህ ሆስፒታላችን quarantine ላይ እንደ ህብረተሰቡ ከዞን ጤና መምሪያ ጋር በመተባበር የሚሰሯቸው ስራዎች አሉ። ከዛ ባለፈ ደግሞ ህብረተሰቡ ላይ በግላችን እንደኛ ተቋም መስጠት የምንችለውን ትምህርት ነው። ስለዚህ በሰላማዊ ሰልፍ ባነሮችን በመያዝ፣ እነዚህ ባነሮችን ደጋግሞ እጅን መታጠብ የሚመክሩ፣ አካላዊ ርቀትን እንድትጠብቅ የሚመክሩ፣ እቤት መቆየት፣ አላስፈላጊ ወደ ውጭ መውጣትን፣ gathering ን የሚቀንሱ፣ ሲያስሉ አፍና አፍንጫን ሸፍነው እንዲሆኑ የሚመክሩ ወይም የሚያስተምሩ ጽሁፎች ያሉበት banner በማዘጋጀት ከ40 በላይ የሚሆኑ ጤና ባለሙያዎች ከኛ እንደዚሁም ከእንጅባራ ጤና ጥበቃ ከእንጅባራ ጤና ጣቢያ ባለሙያዎች ጋር በጋራ በመሆን ከኛ ሆስፒታል መነሻውን ያደረገ ሰላማዊ ሰልፍ፣ መዘናጋቱ አለ፣ መዘናጋቱ ይብቃ፣ ደጋግመን እጃችን በመታጠብ፣ አካላዊ ርቀታችን በመጠበቅ፣ አልኮልና ሳኒታይዘር በአግባቡና በሰዓቱ በመጠቀም ራሳችንን መጠበቅ፣ ራሳችን ስንጠብቅ ቤተሰቦቻችን የምንወዳቸውን የምንጠብቀው በዚህ እነዚህን በማድረግ መከላከል የምንችለው በሽታ ስለሆነ ይህንን ህብረተሰቡ ጋር መዘናጋት ስላለ መዘናጋቱ እንዲቆም የግንዛቤ ማስጨበጫ መድረክ ነበር ዛሬ ያዘጋጀነው። ቀጣይ ትናንትናም እያየሁት ነበረ። ጤና ጥበቃ ያወጣው እንትን አለ፣ projection አለ። አንድ outbreak ሲነሳ የ outbreak ኡ projection ለምሳሌ ሌሎች ሀገራትን አሜሪካን፣ ኢጣሊን፣ ቻይናን ማየት እንችላለን። Outbreak ኡ ከገባ መጀመሪያ case ኡን አገኘ ብሎ ሪፖርት ካደረጉበት ቀን ጀምሮ እስከ መጀመሪያው 15 ወይም ደግሞ አንድ ወር አካባቢ projection ኑ disease projection ኑን ስናየው spread ያደረገበትን spread ወይም የተስፋፋበትን outbreak ኡ ከፍተኛ ነው። Peak የሆነበት በጣም ባንዴ ነው። ስለዚህ የእንግሊዝ ላይ ደግሞ አሁን ስናየው number of death በቀን ውስጥ እየጨመረ ነው የመጣው። ስለዚህ projection disease projection ሚዲያ ላይ እንደምናየው ከሀገር አገር ይለያያል፣ ከሀገር ሀገር። ስለዚህ የእኛም ሀገር የመጀመሪያ ሪፖርት case አለን ብለን ሪፖርት ያደረግንበት መጋቢት 4 ነው። እስካሁን ከ130 በላይ ሪፖርት positive case ኦች አሉ። ስለዚህ እነዚህ ምንድነው የሚያሳዩት? በቀጣይ መቼ peak እንደሚደርስ እንኳን ስለማይታወቅ ጤና ጣቢያ ጤና ሚኒስቴር ያወጣው እንደኛ ሀገር ግንቦት መጨረሻና ሰኔ መጀመሪያ ላይ ሊሆን ይችላል peak የሚደርስበት outbreak የሚል ትናንትና እያነበብኩ ነበረ። Reason ኦቹ ይኖሩታል ማስቀመጫ። ስለዚህ አሁን ላይ ህብረተሰባችን ላይ መዘናጋቱ ይታያል። ገና ነው፣ ገና disease spread አላደረገም፣ አልተስፋፋም ብዬ አስባለሁ። ስለዚህ መዘናጋቱ ይብቃ፣ መዘናጋቱ ይቁም። ደጋግመን እጃችን በመታጠብ፣ አካላዊ ርቀትን በመጠበቅ፣ እቤታችን በመሆን ይህንን በሽታ ይሄ ጊዜ ይሄ ክፉ ጊዜ እስከሚያልፍ ድረስ ጤና ባለሙያው የሚሰጡትን ትምህርት ተግባራዊ በማድረግ gathering ን ወይም መሰባሰብን በመቀነስ ራሳችንና የምንወዳቸው ቤተሰቦችን መጠበቅ ያስፈልጋል። ከህብረተሰቡ ይህንን በማድረግ ጤና ባለሙያው የሚሰጠው ትምህርት ደጋግሞ እጅን በውሃና በሳሙና በመታጠብ፣ አካላዊ ርቀትን በመጠበቅ፣ ሲያስሉ አፍና አፍንጫን በመሸፈን እነዚህን በማድረግ ይህን በሽታ መከላከል የምንችለው ስለሆነ please please እኔ ለህብረተሰቡ መክረው የጤና ባለሙያ የሚሰጠውን ትምህርት ተግባራዊ እናድርግ፣ መዘናጋቱ ይቁም። ልክ መጀመሪያ እንደነበረው የምንጠቀማቸው እነዚህ መከላከል መሰረት ያደረገ ስለሆነ በሽታውን የምንከላከልበት መንገድ ማስቀጠል ይገባናል የሚል መልእክት ነው ያለኝ።